በቃ ለምንድን ነው ለመናደድ የምትቸኩለው? በቃ ምንም ነገር እንዳልተፈጠረ እኔ ከየት ከየት ብዬ እንዳገኘሁት የማውቀው እኔ ነኝ።
ትሰማኛለህ? አንድ ነገር ሳትዋሽ ማለት ነው። አንድ ነገር የሰማኝ ነው አይደል? አንድ ነገር ሳትዋሽ እያንዳንዷን እጅን አውርድ።
እውቀት በማርያም
እንዳስረዳ እኮ መልቀቅ አለ።
እጅህን አውርድ።
ፍላጎቴ ምን እንደሆነ ታውቃለህ? እሷ እንደ እኔ ባረገት ምን ታመጣ? እኔ አይደል?
ቆይ ማን ነኝ ብለህ ነው የምታስበው?
ምን ሆነህ ነው? ይቴ በእግዚአብሔር ትተኝ አትሂድ። በመቤቴ በመቤቴ ና አስረዳው፣ ና አስረዳው፣ ና አስረዳው። እውነቱን ንገረው። ና ና፣ ይኸው ስማ፣ በስርዓት ንገረው።
ምን መሰለሽ አይደለም ከኔ ጋር ከሌሎቹ ስትማግጥ
አንተ በእግዚአብሔር ይኸውና ይሄንን ፈልገህ ይቴ በእግዚአብሔር። ሰላም ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ያው እንዲህ ነው እንዲህ ነው ለዚህ ነው የመጣሁት ምናምን ማለት አይጠበቅብኝም። ዛሬ ሰሞኑን በተፈጠረው እኔና እሱ ላይ በነበረው በተወራብን ነገር እሱም ባላደረገው እኔም ባላደረግኩት በተፈጠረው ነገር ምን አይነት ችግሮች እንደተፈጠሩ ታውቃላችሁ። እና ዛሬ ይዤ የመጣሁት የተፈጠረውን ነገር እኔ በቃ በቃልም ባስረዳው በሰውም ባስረዳው እኔ ያምነኛል ብዬ አላሰብኩም። ይቴና ዋናው ባለቤቱ ነው የሚባለው እሱ ስለሆነ በሰዓቱ በጣም ፈልጌው አፈላልጌው ነው ያገኘሁት እና በቃ የተፈጠረውን ነገር ይቴ በይበልጥ ይቴ ቤተሰብም ይቴም ማወቅ አለባቸው፣ ይቴም ማወቅ አለበት በሚል ሀሳብ ይዤ እሱን ይዤ መጥቻለሁ እና በቃ ከስንት ልፋት በኋላ ነው ያገኘሁት። ምንም እንዳልተፈጠረ ለእኔም ለይቴ በተለይ ያሳውቅልኝ። በቃ እኔ የማውቀው ነገር ነው፣ ግን ይቴ ከኔ ሰምቶ ካላመነ ዋናው ቀጣዩ ሰው እሱ ስለሆነ በቃ ከሱ እንዲሰማ ነው የፈለግኩት እና ብታሳውቀው ብዬ እሱን ጠርቼዋለሁ።
ያው እኔ ምንም ማውቀው ነገር የለም፣ ግን ሌላ ህይወት ያለኝ ሰው ነኝ። ይሄን ላደርግ አስቤ ምናምን ሳይሆን ምንም የተፈጠረ ነገር በመሀላችን የለም፣ ምንም አይነት ነገር እና ይሄን በማድረግ እኔ በጣም ተጸጽቻለሁ። በእኔ በኩል ያለው ነገር በጣም እኔ በራሴ ማፍሬ ያለው ብዙ ሰውም እየወቀሰኝ ነው። ምንም ማውቀው ነገር የለም። እስቲ ብቻ ግን ያለውን ነገር
አዎ እኔም ይሄንን እንዲያውቅ ነው ማለት እንደዚህ ብዬ እሱ እዚህ ላይ ማውራትም አይፈልግም፣ ራሱንም risk ውስጥ መክተት አይፈልግም እና ለምኜው ነው ለምኜው በቃ የራሱንም ህይወት ማበላሸት አይፈልግም፣ ሰው ነው። እኔም ህይወቴ እንዲበላሽ አልፈልግም። ለዛ ለምኜው ይዤው መጥቻለሁኝ። እንድታውቁ ነው በቃ የምፈልገው፣ ሌላ ነገር አይደለም። ይቴም በተራ ነገር እኔና እሱ መለያየት አለብን ብዬ ስለማላምን ነው ጠርቼዋለሁ። እግዚአብሔር ይመስገን ዛሬ እሺ ብሎኛል፣ እመጣለሁ ብሎኛል።
የሚገርመው ነገር አጋጣሚ ነው መምጣት አልፈለኩም። ብዙ ስራ እያለኝ ስላስገደደችኝ ስላስጨነቀችኝ የእሷን ፍላጎት ላሟላ ብዬ ነው የመጣሁት። ስንት ስራ አለኝ። አሁን ራሱ ቀና ብሎ የማየት ፍላጎቷ የለኝም። ይህን ቪዲዮ የምትለቅ ከሆነ አላቅም፣ ብቻ ግን እኔ እንጃ እንጣላለን። እኔ ብዙ ህይወቴ እንደሚጨማለቅ ታውቂያለሽ፣ እያወቅሽ እንዲህ አይነት ነገር ባታረጊ ደስ ይለኛል።
ቪዲዮ
ታውቂያለሽ፣ ስንት ነገር ነግሬሻለሁ፣ ያለውን ነገር ሁሉ አስረድቼሻለሁ እና ታውቂያለሽ አንቺ
እረዳለሁ። እኔ አልረዳህም አይደለም፣ ግን እኔ ይቴ ቢያንስ እንዲያይልኝ ነው የምፈልገው። ባይ post እንኳን ይቴ እንዲያይልኝ ስለምፈልግ ነው። አንተ ለይቴ ሲመጣ ያለውን ነገር አብራራለት ነው። እኔ እዚህ ጋር በመረጃ ሰው ማወቅ ስላለበት በሚል እንጂ አንተን ችግር ውስጥ የመክተት አንተዋወቅም አይደለም።
አላቀሽም፣ አታውቂኝም። ያ የሆነ ነገር ስለሆነ
በቃ ምንም ነገር እንዳልተፈጠረ እሱም ቢሆን የራሱ ህይወት ያለው ሰው ስለሆነ ምንም እንዳላደረገኝ ነግሮኛል። ምንም ነገር እንዳልተፈጠረ እኔም አውቃለሁ። ግን ደግሞ እጮኛዬ የምለው ሰው እንደዚህ አዝኖብኝ ባልተፈጠረ ነገር እሱም እንዲጎዳ እኔም ልጎዳ ስለማልፈልግ ጠርቼዋለሁኝ።
ያው ዛሬ እኔም እዚህ የተገኘሁት ለሱ ነገር ሁሉ የተፈጠረው ነገር ያየው ሳይሆን ሌላ ነገር በቃ ውሸት ዝም ብሎ የተቀነባበረ ነገር እንዲሆን እንዲያውቅ ስለፈለግኩ ነው እንጂ መምጣት ፈልጌ አይደለም። ያው ያን እንዲያውቅ ብቻ ስለለመነችኝ እሷም ያው ሴት ናትና ሴት ማለት ያው ታውቃላችሁ ብዙ ነገር እንደምትሆንና ያው እሱን ነገር ለተግብር ብዬ ነው የመጣሁት።
እንዲህ ነው ማለት አይጠበቅም። አመሰግናለሁ ማለት እዚህ ድረስ ይዤ ስለመጣሁኝና እና ይቴ ሲመጣ ሁሉንም እናንተም ብታውቁ ብያለሁ። እና ከዛ ባለፈ ይቴም ይኸው መምጣት ፍላጎት አልነበረውም። ማለት እንዴት በቀላል ሊመጣልኝ አልቻለም። ለመምጣት ፍላጎት አልነበረውም። ግን ደግሞ እኔም በጣም ጥሬ ያለው ላስረዳው ሞክር ያለው ግን ደግሞ ለአንዴና ለመጨረሻ ጊዜ ነው የምጠይቀህ። በቃ ዛሬ እናል እኔም ከልጁ ጋር ነኝ ያለሁት፣ አሳይሃለሁ፣ ሁሉን ነገር አሳይሃለሁ ብዬ እንትን ፍላጎት አልነበረውም ወደ እኔ ጋር የመምጣት። ግን ያው ፍላጎት ስለሌለው አላዝንበትም። ግን በቃ ለአንዴና ለመጨረሻ ጊዜ እንዲሰማኝ ነው የምፈልገው። ከእኔም ከሱም ውጪ እውነታውን የሚያውቅ የለም እና ይህንን ከእኔም ከሱም አንደበት፣ ከሁለታችን አንደበት እንዲሰማ ጠርቼው አንድ 20-30 ደቂቃ ነው የመጠበቅ አቅሙም ያለኝ። ጠብቄው የሚመጣ ከሆነ መጣ፣ እንደሚሆነውን ነገር ታያላችሁ። ግን የማይመጣ ከሆነ ከዚህ ይቋረጣል ቪዲዮ፣ ምንም post የሚደረግ ነገር የለም እና አብረን ብንጠብቀው ይሻላል። እንደሚመጣ ተስፋ አለን።
አዎ እንደዛ ነው የሚሻለው ያለው ነገር። እና እስቲ ያው እኔ ብዙም ስለእነሱ ማውቀው ነገር የለም። እንደምታዩኝ አዲስ ሰው ነኝ። ምንም ማውቀው ብዙ ነገር የለም። ይምጣና ያለውን ነገር ያው በደንብ እንነጋገራለን። እስከዛ አረፍ ብንል ምን ይመስልሻል?
እሺ ጌታ ሆይ።
ችግር የለም። ቆይ
እሺ እንነሳ።
ይድረስ፣ ችግር የለም።
ኢየሱስ ክርስቶስ አስረዳው።
ቀና ብሎ እንኳን ደህና መጣህ።
ልካፈ
ቆይ እንደዛ አይደለም፣ ያስረዳል ያለው።
አንተ እጅህን አውርድ።
እቲ
ዝም በይ አንቺ። አሁን እኔን ስማኝ አንተ።
እሺ እኔ ምን
መጀመሪያ ማለት ነው አንቺ ዝም በይ። መጠይቅን እያንዳንዷን ነገር ሰማኝ፣ እያንዳንዷን ነገር በስርዓቱ ትመልስልኝ። የሰማኝ ነው?
የሰማው።
እሺ ምንም ነገር እንዳልተፈጠረ እኔ በደንብ እርግጠኛ ስለሆንኩኝ እሱም ስለነገረኝ እንትን ልበል ብዬ ነው፣ አንተ እንድታቅ ብዬ ነው ደውዬ የጠራሁት፣ ሌላ ነገር አይደለም። ባደርግ እኔ የሆነ ጥፋት ብሰራ እንደዚህ በ confidence አንተንም የመጥራት አቅም የለኝም። ታውቃለህ፣ እኔ እንደዚህ አይነት ነገር ላደርግ አልችልም። እኔ ለምን እንደጠረጠርከኝ አላውቅም። እሱም ይኸው በአንደበቱ ሊነግርህ እኔ ያለ ዛሬ እኔ ስለሱ እንኳን ሳወራ እንኳን አይተኸኝ ታውቃለህ?
እድል አንቺ ብትሆኚ በእኔ ቦታ
እኔ እረዳሃለሁ ይቴ ያልከውን።
በእኔ ቦታ ብትሆኚ
እኔ እኮ እግዚአብሔር እኔ እኮ ምዬልሃለሁ እኮ፣ እኔ እኮ እንደዚህ አይነት ጥፋት ልሰራብህም አልችልም።
በዚህ ጊዜ ማንም ሊምል ይችላል። እንዴት ነው አንድ ክፍል ውስጥ ፀጉሩ ረጥቦ ፎጣ ለብሶ ባዶን ሆኖ እየወጣ ለዛውም በቀን?
እኮ ይኸውልህ፣ ስለዚህ ጉዳይ እኔ እንኳን ለዛ ቦታ አዲስ እንግዳ ነበርኩኝ። ጭራሽ አንተ ነህ ቀድመኸኝ ያየኸው እሱን እንኳን ማቀው ነገር የለም። ቀስቅሰህ ነው እኮ ያነቃኸኝ። ጥፋት የሰራ ሰው እንዴት እንቅልፍ እንኳን
ተኝተሽ ቢሆንስ?
አረ በገብርኤል ይቴ፣ አረ በገብርኤል።
አሁን እንኳንም ይዘሽው መጣሽ። አንተ ረፍ እጅህን አውርድ።
አይ አይደለም፣ ሰላማዊ ሰው ነው ይቴ።
አሁን እኔ ከአንተ የምፈልገው ማለት ነው አንቺ ለሱ የተከራከርሽለት ነው ሰላማዊ ሰው ነው ምናምን እያልሽ።
ላስረዳ ነው የጠራሁት፣ ሊያስረዳ ነው።
እና ምን ማለት ነው? ሰላማዊ ሰው ከሆነ ታዲያ እኔን ለምን ጠራሽኝ? እኔ ምን
እኔ ላስረዳ ነው ምንም ነገር እንደሌለ።
እና ምን ሰላማዊ ሰው ነው እያልሽኝ እንዴት ነው እኔና እሱ እንዴት ነው ልናወራ የምንችለው?
እኮ ሊነግርህ ነው የጠራህ። አትናደድ እኮ ነው እያልኩ
እና ሰላማዊ ሰው ነው እያልሽኝ እኮ ነው።
እሺ ሰምተህ ትፈርዳለህ? ሰምተህ ፍረድ። እኔ እንደዚህ አይነት ነገር ላደርግ
አንድ ክፍል ሁለታችሁ ማየቴ ነው ሰላማዊ ሰው ሊያስብለው ይችላል ወይስ ምንድን ነው?
በመቤቴ በመቤቴ በቃ ባላደረግኩ ነገር አትውቀስ። እሱም ሊነግርህ ነው ባለቤቱ። እኔና እሱ ነን አይደለ? ለምን ከሱም ከኔም ሰምተህ ለምን ለመፍረድ እንትን አትልም? በቃ ለምንድን ነው ለምናደድ የምትቸኩለው? በቃ ምንም ነገር እንዳልተፈጠረ እኔ ከየት ከየት ብዬ እንዳገኘሁት የማውቀው እኔ ነኝ።
ትሰማኛለህ? አንድ ነገር ሳትዋሽ ማለት ነው። አንድ ነገር የሰማኝ ነው አይደል? አንድ ነገር ሳትዋሽ እያንዳንዷን እጅን አውርድ።
እሺ ተው፣ እውቀት በማርያም።
እንዳስረዳ እኮ መልቀቅ አለብህ።
እጅህን አውርድ።
እሺ
ሳትለቀኝ
እኔና አንተ እንድናወራ እጅህን አውርድ መጀመሪያ።
ተው ተውና አስረዳው በእናትህ።
ልቀቀኝና ያለውን ነገር አስረዳለሁ እኮ፣ ልቀቀኝ መጀመሪያ።
ከአንተ መፈልገው እኔ ከአንተ መፈልገው እያንዳንዷን ከመጀመሪያ ጀምሮ ለምን ይዛት ገባ? ይዛት መግባት አንድ ጥፋት ሆኖ ሳለ
እሺ አስረዳው። ችግር
ምንድን ነው ያለ? እጅን አውርድ።
ተው በቃ።
የከፋ ልንጣላ ይሻላል።
ብትለቀኝ እኮ
እሺ አንዳንዱን ይንገርህ ይቴ፣ በማርያም በማርያም።
አንቺ አያገባሽም ዛሬ።
እሺ ተው፣ ጸቡን እኔ ልትጣሉ ነው እንዴ ጠራው?
ቆይ አንቺ ተው፣ ችግር የለም።
አሁን ያ ሁሉንም ነገር እያንዳንዱን ከመጀመሪያ ጀምሮ አንስቶ እስከ መጨረሻ ያለውን ነገር አንተ አላደረኩም የምትል ከሆነ ማለት ነው አስደርገውኛል የምትለውን ሰው እያንዳንዱን ነገር በስርዓት ነው።
በቃ እሱ ሊነግረን የጠራው።
ሰማህ አይደል? እውነቱን ማትነግረኝ ከሆነ ያ ወይ አንተ ሬሳ ከዚህ ይሄዳል ወይ እኔ ሬሳ ከዚህ ይሄዳል። ሰማህ አይደል?
በቃ ንገረው።
እኔ እውነቱን ነው ከአንተ የምፈልገው። ጭቅጭቅ፣ ጥል ምናምን አልፈልግም። ሰማኝ አይደል?
ንገረው።
አንቺም ብትሆኚ ንገረው አይደለ? አሁን እኔ አንተን እያንዳንዱ የምጠይቅን ነገር ማለት ነው በስርዓት ነው የምትመልስልኝ። መጀመሪያ የት ተገናኛችሁ ሁለታችሁ ማለት ነው። ሁለታችሁ የት ተገናኙ? እውነቱን ከመጀመሪያ ጀምሮ አንስቶ ንገረኝ። እኔ ያንን ነገር ነው ከአንተ የምፈልገው።
ጥያቄው ይቆይና መጀመሪያ ነገሮችን ለማዳመጥ ፈቃደኛ ነህ? እሱም ፈቃደኛ ከሆን ያለውን ነገር ሙሉ ነገር
አንተ ሰውዬ በእናትህ አዘባርቅ ልሰማ መሰለኝ የመጣሁት አይደል?
ያለፈው አለፈ፣ ያየውን አይተሃል። ግን አሁን እንዳስረዳ መጀመሪያ ፍቃድ አለ፣ ፈቃደኛ ነህ? ፍቃድ ሰጥተኛል፣ ፈቃደኛ ነህ?
በቃ ተው፣ ፈቃደኛ ሆኖ ነው የመጣው። እውቀት በማርያም ንገረው፣ በቃ ንገረው።
ያመዋል እንዴ?
አንቺ ቆይ ለምን አትረጋጊም?
ወይኔ በማርያም በማርያም በቃ እኔ እንደ ጸብ ያስጠላኝ ነገር የለም። እውነቱን ንገረው። በቃ እኔም በህይወትህም አልገባም። በቃ ምንም አይነት ችግርም አንተም ህይወት ውስጥ አይፈጠርም።
እሱን ችግር እሱ አሁን
አሁን የምታወራ ከሆነ አውራኝ፣ የምትነግረኝ ከሆነ ንገረኝ ያልኩህ ነው። አንተ ሰውዬ
ንገረው።
መስማት ብቻ አይደለም እኮ፣ መጀመሪያ ጥሩም ይሁን መጥፎ ነገር ሆኖ ከሆነ ለመስማት ፍቃደኛ ነህ? እሱም ፍቃድ የምትሰጠኝ ከሆነ ሁሉን ነገር እነግርሃለሁ።
አዎ ነው።
ችግር የለም፣ ምንም አታስብ።
አሁን እየጠየቅኩ ነው። አብራ ነበረች ሆናም ከሆነ መች ነው ማውራት የጀመራችሁት? ወይ ፍቅረኛ ናት? እውነቱን ንገረኝ። በቃ በድብቅ የምትገናኙም አይነት ነገር ከሆነ እሰየው መብታችሁ ነው። ያ እኔ አላስገድዳችሁም። እሺ ሰማኝ አይደል? የምትወደዱም አይነት ነገር ከሆነ አይደለም። እኔ
ባይገርም ከአንተ ጋር ነው ህይወት ያለኝ እንጂ ከሌላው ጋር አይደለም።
ስሚኝ እድል፣ አንቺ ወይ ነገሩን ላታውቂ ትችያለሽ፣ ወይ አንተ የምትወዳት ከሆነ ወዳት ይህንን ነገር አድርገህ ከሆነ
እሱ ስለወደደኝ እኔ አልጋ ቤት አልገባም አይደለ? በቃ ሀሳቡን ብቻ ስማና ይሄ በቃ ዝም በል።
እሺ ንገረኝ። እያንዳንዱን ነገር ነው ፈልገው ግን እሺ
ንገረው።
እሱ ከየቱ ልጀምር? ለየትኛው ነው?
ከፈለግከው ጀምር፣ ብቻ አብረን እንዳላደረን ንገረው። ምንም ነገር እሱ በራሱ ህይወት ሰው እንዳለው እናውቃለን። በቃ እኔ ነግሮኛል። እኔ ስጠብቀ የነበረው ለውሸት አይደለም። አንተም እውነቱን ንገረው በቃ።
እውነቱን ከሰማ እንዳይጸጸት ግን ኋላ አያገባኝም።
ምን የሚያጸጽት ነገር አለ? እሺ በቃ የሚያጸጽ
ምንም ኋላ አንቺም እንዳታዝኝብኝ ኋላ ታውቂያለሽ አይደል?
የሚያሳዝነኝ ነገር አለ።
ኋላ አዝነሽ እንዲህ አልቅሰሽ ምንም ብትይ ምንም ሰማሽ ነገር የለም።
ጸባይ
እሱ ማወቅ አለብሽ እ
እሺ አሁን ለምን ሀሳቡን አታወራም?
አንተ ሰውዬ አሁን ፍላጎት ምንድን ነው? እኔ ወይ እድል እኔ ልሂድ።
ወይ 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 ይቴ በማርያም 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 በቃ መሀል ቤት አታሰቃኝ። አውራ።
ፍላጎቴ ምን እንደሆነ ታውቃለህ? እሷ እንደው እኔ ባረገት ምን ታመጣ ነው? እኔ አይደል
ቆይ ማን ነኝ ብለህ ነው የምታስበው?
ምን ሆነህ ነው?
ማን ነኝ ብለህ ነው የምታስበው?
በእግዚአብሔር ምን ሆነህ ነው? እንዴት አይነት ወሬ ነው የምታወራው? ምን ስላወቅህ ነው እኔ እናንተ አብረን ምን ሆነው ምን ሆነህ ነው? በቃ እሺ አሁን ወደ እውነታው ግባና ሌላ ነገር አታውራ። ምን እየሆንክ ነው ያለኸው? በእናትህ በእናትህ በቃ ንገረው፣ በቃ ንገረውና አንተም ሂድ በቃ።
ያለውን ነገር ልንገረው ሙሉውን። ዝም በይ ዝም በይ።
እሷንም አትናገራት እሺ።
እሺ ተው ይቴ።
ከፈለክ ለሁለት ስትሆኑ ከፈለክ ተናገራት። ስማ
ወይኔ ይቴ ምን እየሆንክ ነው? በቃ እሺ እውነቱን ንገረውና ሂድ።
ጭንቅላትን ነው ማነሳው።
እሺ ተው ይቴ በቃ ተው ተው።
አንተ ብቻ ነህ እንዴ ጉልበተኛ?
ወይኔ በማርያም አሁን የሚያጣላ ነገር ምንድን ነው ያለው?
ጉልበቴን እንዳሳይ
እውቀት ምን እየሆንክ ነው አንተ? እሺ ይኸው በእናትህ አሁን አውራና በቃ አንተም ሂድ።
መተሻል አይደል? እስካሁን አመሰግን። ሂጂ በቃ።
ወዴት ነው የምሄደው? ወዴት ነው?
ሂጂ በቃ እኔ እውነታውን በቃ እኔና አንቺ ነው ሂጂ አንቺ እኔና እሱ
ለሶስት ሆነን ነው የምናወራው ባለሁበት ነው።
እኔና እሱ እናውራ።
ወይኔ እሺ ንገረው ንገረው ንገረውና ይኸው ከመሀላችሁ ወጣው ጸቡን ተው
ሂጂ ብሎሽ የለ እንደው ሂጂ፣ ምንም አይፈጠርም እኮ ሂጂ።
እውቀት ነው አያልከኝ ስምህን በእናትህ
ሂጂ፣ ምንም ይፈጠር ስለ ስሜ ችግር የለውም። ምንም የሚፈጠር ነገር የለም። ሂጂ እንደው ሂጂ፣ ምንም የሚፈጠር ነገር የለም።
እሺ
ቀጥል።
ዛሬ ብቻ አይደለም እንደው ከዚህ በፊትም በደንብ አውቃታለሁ። እንገናኝ ነበር።
ማና ማን?
ምን እንደማያውቅ አትሁኝ እባክሽ። እሱን ስታይ ምን ትቅለሰለሻለሽ?
ማንና ማን ነው የሚተዋወቀው? እኔ እናንተ እንተዋወቃለን?
አብረን እንደው አድረናል። ደውላም ነው ደውላ እንጠጣ ብላ የጠራችን ደውላ ከአንዴም ሁለቴ ሶስቴ ማንሳት ሳልፈልግ ነው እንደው የመጣው።
ክርስቶስ ቆይ አንዴ ምን ሆነህ ነው? በእናትህ በንዴት በማርያም ህይወቴን አታበላሸው። በቃ በንዴት ወሬ አታውራ፣ ማይሆን ነገር አታውራ። ይቴ መቼም እውነት ሊመስል አይደለም አይደለም?
አይደለም እሱ ብቻ ስንት ጊዜ እንደው ስንቴ ስንሳሳም ነበር እንደው ስንቴ አይደለም አንዴ
ክርስቶስ ክርስቶስ ምንድን ነው የምታወራው? አረ በእመቤቴ በእመቤቴ ምንድን ነው የምታወራው?
እንደማያውቅ አትሁኝ እባክሽ። እሱን አየህ ብለሽ ነው እንዴ የምትይው?
እኔ እናንተ እንተዋወቃለን። እሺ ስምህን ዛሬ ነው አይደል ያወቅኩት? ዛሬ አይደል ቀኑን ሙሉ ስፈልግ የነበረው?
እሱ ፊት ስለሆነ ነው እንዲህ የምትይው። ችግር የለም።
ቅድም ያወራኸው ነገር የለም ቅድም የቀደን ያወራኸው ነገር የለም? ምንድን ነው የምታወራው? በመቤት
ቅድም ያው ደስ እንዲልሽ ለራስሽ ለፍላጎትሽ ብዬ ነው ያን ነገር ያደረኩት። እንደማትለቂው አውቃለሁ። ሲጀመር እንዲህ አሳፋሪ ድርጊት እንደማትለቂ እንደምትጸጸችበት ስለማውቅ አታረጊም ይሄን ነገር ሲጀመር።
ይቴ እግዚአብሔርን አውቆ ነው፣ እግዚአብሔርን አውቆ ነው። ይቴ እግዚአብሔርን አውቆ ነው። ኧረ በመቤቴ በመቤቴ እግዚአብሔርን ይቴ አውቆ ነው።
ላስቀይምህ ፈልጌ ምናምን አይደለም፣ ያለው ነገር ይሄ ነው። ግን አሁን ያለው ነባራዊ
ኧረ በእግዚአብሔር፣ ኧረ በእግዚአብሔር በንዴት አታውራ። በገብርኤል ምን ሆነህ ነው?
እሺ ከፊቴ ዘር በሉ ሂዱ በቃ።
ይቴ እግዚአብሔርን አውቆ ነው።
በቃ መስማት ያለብኝ ሰምቻለሁ አይደል? እሺ ሂዱ።
አንተ ፈልጌ ያገኘው ለዚህ ነው። ኧረ ይቴ በእግዚአብሔር፣ ይቴ በእግዚአብሔር፣ ወይኔ ጉዴ! ኧረ በእግዚአብሔር አንተ በገብርኤል አባት በእግዚአብሔር ህይወት አለኝ ብለሃል አይደል እንዴ? አንተ ህይወት እንዲበላሽ ትፈልጋለህ? ኧረ በእግዚአብሔር አውራ፣ እውነቱን ብቻ አውራ፣ ሌላ ነገር አታውራ።
ሌላ ነገር እንዳወራ ትፈልጊያለሽ? እንዳይቆጭ አላወራም። እንደው ብዙ ነገር አለ ካወራው በጣም አሁን ሳየው ራሱ በጣም ተከፍቶብኛል። ከዚህ በላይ እንዲከፋ አልፈልግም። ይሄን ማወቅ አለብሽ።
ይቴ አውቆ ነው፣ በእመቤት አውቆ ነው።
ነግሬሻለሁ። ሂድ።
እግዚአብሔርን አልሄድም።
ማነው ስምህ? ሂድ።
በማርያም በማርያም ማንም በለኝ ብቻ ማንም ሁን፣ በእናትህ እውነቱን ብቻ አውራ።
ዘር በሉ በቃ።
ሌላ እድል አላገኝም። በእናትህን አውራ በቃ።
ከዚህ በላይ ምን አይነት ነገር እንዳወራ ነው የምትፈልጊው? ምን ላውራሽ? ምን ልንገረው?
እሺ።
ምንድን ነው የምትፈልጊው?
እኔና አንተ
ሌላ የቀረውን ነገር እንድነግረው ነው? በዚህ ሁኔታ እንዲህ ያየሁት ምንም ነገር ልነግረው አልችልም።
በእግዚአብሔር ሌላ እድል አላገኝም። በእመቤቴ ወይኔ ስንት ሊሆን ይችላል። ወይኔ።
ኧረ ተንበርክካ አይደለም፣ ተነሽ፣ በእናትሽ ተነሽ፣ ተነሽ።
በእግዚአብሔር በእግዚአብሔር በቃ ህይወቴን አታበላሸው። በእግዚአብሔር ምን ሆነህ ነው? ምን ሆነህ ነው? በእግዚአብሔር።
ህይወትሽን ያበላሸው እኮ አይደለም፣ ያለውን ስትሰሪ ስታበላሽ ስንት ነገር እንዳለ ስትበክሽ የነበረው ነገር
ይቴ እግዚአብሔርን አውቆ ነው። ስርዓት ያዝ፣ ስርዓት ያዝ። ሳንተዋወቅ አንጣላ። እግዚአብሔርን ይታውቆ ነው። ይቴ በገብርኤል ስም አንተ እንደዚህ ነበር ያወራነው፣ እንደዚህ ነበር ያወራነው።
አሁን ሌላ ነገር
ይቴ አምነኸው ነው? እኔ እንደዚህ አይነት ነገር ልነግርህ እጠራለሁ? ኧረ በእናትህ በእናትህ እህት የለህም?
ታስገድጂኝ።
በእግዚአብሔር።
ታስገድጂኝ ያለውን ነገር
ይቴ በእግዚአብሔር ትተኝ አትሂድ። በእመቤቴ በእመቤቴ ና አስረዳው፣ ና አስረዳው፣ ና አስረዳው። እውነቱን ንገረው። ና ና፣ ይኸው ስማ፣ በስርዓት ንገረው።
ምን መሰለሽ፣ አይደለም ከኔ ጋር ከሌሎቹ ስትማግጥ
አንተ በእግዚአብሔር ይኸውና ይሄንን ፈልገህ ማለት እሺ፣ በእግዚአብሔር ወይኔ፣ በእናትህ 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 በቃ በእናትህ በቃ በእናትህ እውነቱን ብቻ ተናገር፣ እውነቱን ብቻ ተናገር። ይቴ በእግዚአብሔር ይቴ ውሸቱን ነው፣ አውቆ ነው፣ አውቆ ነው። በእናትህ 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 አውቆ ነው፣ አውቆ ነው። ና አስረዳው፣ በእናትህ ና አስረዳው። አትዋሽ። ሌላ እድል አላገኝም፣ ሌላ እድል አላገኝም ነው።
አሁን ለደበደበኝ ገና ጠይቀዋለሁ። ይሄን ማወቅ አለብሽ።
አንተ ደግሞ የማን መልእክተኛ ነህ? አንተ ደግሞ የማን መልእክተኛ ነህ?
እንዲህ ደብድቦኝ
ይቴ ይቴ በእግዚአብሔር በእናትህ ምንድን ነው የምትጠቀመው?
ችግር የለም። ይቴ ነው ያልሽኝ? ይቴ
በእናትህ አባት፣ በእናትህ ህይወቴን አታበላሸው። በእናትህ በእናትህ ይቴ በእግዚአብሔር ኧረ እባካችሁ።
ቆይ ቆይ፣ ማነህ? ይቴ።
ወይኔ ይቴ በእግዚአብሔር ምን ሆነህ ነው አባ? በእናትህን በእናትህ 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 ወይኔ ይቴ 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 በእግዚአብሔር በእግዚአብሔር ወይኔ ይቴ በእግዚአብሔር
ይቴ ይቴ።
ዘር በይ።
ወይኔ ግራ ገባኝ። በእናትህ በእናትህ በቃ።
ያ እገልሃለሁ። እሺ።
አባት ምን ሆነህ ነው? ይቴ ይቴ በእግዚአብሔር ይቴ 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 በእናትህ ወይኔ ይቴ በእግዚአብሔር በቃ በቃ ተው።
ዘር በይ።
እሺ በቃ ሂድ በቃ ሂድ በቃ እሺ አላስረዳህም። ሂድ በቃ ሂድ በቃ።
አንቺም አንተም ብትሆኑ እሺ አጠገቤ ጋር እንዳትደርሱ ነግሬሻለሁ።
ለኔ ነው። የት አውቀኝ ለኔ?
በእናትህ አባ በእናትህ ይሂድ በቃ እሱ እሺ ይሂድ በቃ። እኔ ቆይ እኔ እናንተ ትውውቃለን ትውውቃለን። በእግዚአብሔር በቃ አታስጨንቀኝ። ህይወቴን እያበላሸህ ነው። አታስጨንቀኝ። እኔ እናንተ ትውውቃለን። በእናትህን በቃ ለምንድን ነው ልትዋሽ የፈለግከው? እሺ እነሱ የሰጡህን ብር ነው እሰጥሃለሁ። በቃ በእናትህን እኔ መቆጣጠር አልችልም። ከዚህ በላይ ምክንያት ሁላ መፍጠር አልችልም። በቃ ውሸታም የሆንኩኝ እስኪመስለኝ ነው። በእናትህ በቃ ተባበረኝ እኮ ነው ያልኩ። ምንድን ነው ያልኩ?
አንቺ እኔን እንዴት ታስደፍሪኛለሽ?
እሺ እኔ ለተደፈርክበትም በቃ ለተናክበትም እኔ እቀጣለሁ። በእናትህ ግን ህይወቴ እንዲበላሽ አትፍቀድ። እኔ እጮኛ ያለኝ ሰው ነኝ። ለማግባት የታሰብኩኝ ሰው ነኝ። በቃ ሌላ ነገር ህይወቴ እንዲበላሽ አታድርግ።
እንዲህ ማስደፈር እኔን አሁን ስንት ነገር ስታረጊ ስትሰሪ እንዳደረሽ ረሳሽ? እንደውም
ምንድን ነው የሰራሁት? ለምንድን ነው ቅድም ያልከውን ነገር አሁን መድገም የከበደ ለምንድን ነው?
ልነግርሽ ትፈልጊያለሽ? ስንቴ ነው የሳምሽን? ሰክረሽ ምንም የምታውቂው ነገር የለም።
አንተ የራሴ ህይወት አለኝ አላልክም? የራሴ ህይወት አለኝ አላልክም? ቆይ
እንደው እርቃንሽን ነው የነበርሽው። ጭራሽ ይሄን ታውቂያለሽ? ታውቂያለሽ? ይሄን እርቃንሽን ባዶሽን ባዶሽን አሁን
ልቀቀኝ፣ ልቀቀኝ፣ በቃ ልቀቀኝ፣ ሂድ በቃ በቃ፣ ካንተ ምንም መስማት አልፈልግም። ሂድ በቃ፣ ሂድ በቃ፣ ሂድ በቃ፣ ማይሆን ነገር አታውራ፣ ስሜን አታጥፋ። ሂድ ሂድ በቃ ሂድ፣ በእግዚአብሔር በቃ ካሜራውም አልፈልግም። ሂድ በቃ፣ ሂድ በቃ። ምንድን ነው የምታወራው? ምንድን ነው የምትፈልገው ከኔ? ምንድን ነው? በእናትህ ምን ላድርግልህ? በቃ በእናትህ ተወኝ።
የት እንያዝ ቦታ የት ይሻላል አሁን?
የምን ቦታ? በእናትህ አስረዳው፣ በቃ አስረዳው።
ባለፈው ስንት ነገር እንዳወራሽ ረሳሽ?
ምንድን ነው እናንተ ቅድም ምንድን ነበር ያልከኝ?
ነገር እንዳልሽኝ ረሳሽ? ተይ ተይ፣ በእናትሽ በእናትሽ ስንት ነገር እንዴት ይረሳል?
ልቀቀኝ እባክህ፣ ልቀቀኝ፣ በቃ ልቀቀኝ፣ በቃ ሂድ ሂድ። ምንም ነገር ካንተ ምንም እንድታወራም እንድታብራራልኝም አልፈልግም። ሂድ በቃ ሂድ በቃ። አድረናል አይደለ? ጎበዝ።
ስላናገርኩሽ ነው።
አድረናል አይደለ? ጎበዝ።
ረጋ በይ። ስለተነካሽ ስለተሳቅሽ ነው። እንደውም አናካሽም ጭራሽ።
ቅድም ያልከውን ወይኔ ድል፣ ወይኔ ድል።
ይችላል ታውቂያለሽ።
እኔ ግን አትረ
ደግሞ ራስሽ በነገርሽኝ ራስሽ በጠየቅሽኝ ደግሞ እንትን ትያለሽ።
አንተ ምንም አልፈልግም። እሱም በሄደበት መንገድ አትሄድ። ሂድ በቃ። እናመሰግን። ሂድ ሂድ በቃ ሂድ። እሺ ሂድ፣ በእናትህን ሂድ።
አላለቀም። ያለውን ነገር በደንብ እነግርሃለሁ።
ሂድ በቃ ካንተ ምንም ነገር አልፈልግም። ሂድ።
ካሜራ ፊት ማወራው ነገር የለም፣ ግን በአካል ስንገናኝ ከአንቺ ጋር አልገናኝም። ከእሱ ጋር ግን ስገናኝ፣ በአካል ስገናኝ ያለውን ነገር ከስንት ሰው ጋር እንደነበርሽ፣ ምን ስትሰሪ እንደነበር።
ውሸት አታውራ፣ ውሸት አታውራ። በቃ ሰምተኸኛል አይደለ? ችግር ውስጥ ራስህን አትክተት። እሺ።
ኮኔም በጥፊ መጣሽ፣ ችግር የለም። አሁን ማወራው ነገር የለም።
ልቀቀኝ እስቲ ደደብ።